ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ቤተሰቦቼ ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? ጤንነታችሁ እንዴት ነው? ስራ እንዴት ነው? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሰላማችሁ ብዝት ትርፍ ይበልልኝ። ባላችሁበት ቦታ ሁሉ አላህ ይጠብቃችሁ። በጣም ነው ማመሰግነው። በጣም share ያደረጋችሁልኝ፣ subscribe ያደረጋችሁልኝ በሙሉ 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 አላህ ሱብሃነሁ ወተዓላ ያስደስታችሁ በምትወዱት ነገር ማለት ነው። ወላሂ ምኞታችሁ አላህ ሙሉ ያደርግላችሁ። በጣም ነው ማመሰግነው። በጣም አልጠበቅኩም ወላሂ ምንም አላሳፈራችሁልኝም እና በጣም ነው ማመሰግነው። ኸይር ጀዛችሁ አላህ ይክፈላችሁ የኔ ውዶች፣ የኔ ቅኖች። አላህ ደግሞ ሀገራችንን በሰላም ያስገባን፣ ያሰብነውን ሁሉ ተሳክቶ በሀገራችን የምንሰራበት አላህ ያድርገን። ሁላችንም አብረን የምናድግ ያድርገን። የምንተባበር የምንደጋገፍ አላህ ያድርገን። ሁላችንም የሚያምርብንም እንደዛ ስለሆነ ማለት ነው እና prank የሚጠፋበት ወላሂ እውነቱን ነገር የሚስተላለፍበት አላህ ያድርገው ኢንሻአላህ። እና በጣም ነው ማመሰግነው። ኑሩልኝ የኔ ቅኖች፣ የኔ ውዶች፣ ወላሂ በምትወዱት ነገር አላህ ያስደስታችሁ። በጣም አመሰግናለሁ። ሌላ ደግሞ ይዤላችሁ የመጣሁት እማማ ጨቤና ቶፊቅ ነው ማለት ነው። ወላሂ በእማማ ጨቤ እኔ ምንም እኔ እንጃ በጣም ነው የደበረኝ። እውነት ከሆነ prank ነው ወይስ አሟት ነው? እኔ ራሱ ወላሂ ዝም ብዬ ነው በተከታታይ ፊልም የሚመስል ማየው ማለት ነው። እና ብቻ በጣም ይደብራል። በዚህ ውስጥ ልጅ አለች፣ እናት አለ፣ ቤተሰብ አለ። የሆነ ነገር ሲደረግ ወይኔ ቤተሰብ ወይም አላህ መፍራት አለበት። አንድ ሰው ሀያ ከሌለው የአላህ ፍራቻ ከሌለው ወላሂ እኔ እንጃ ጋጠ ወጣል አይደል? እንደዛ ነው። ግን ታሞ አይመስለኝም። አላሁ አለም። አንድ ሰው የታመመ ሰው እንዴት ነው edit የሚያደርገው? እንዴት ነውስ የሚቦስተው? እና የሚቦስተው በጣም ከባድ ነው አይደል እንዴ? አንድ ሰው ታሞ በዚህ ደረጃ በዚህ ልክ እንዴት ነው ቪዲዮ የሚለቀቀው? ወላሂ በጣም ከባድ ነው። እንዴ ማንም አያደርገውም። ለምን ነፍስ አድን እስከሆነ ድረስ የራስዋ ነው ማዳን ነው የሚሻለው፣ ወይ ተከታታይ ፊልም እንደሚመስል ቀርጾ መቦሰት ነው የሚመስለው የሚሻለው። እና እኔ እንጃ እኔ የሚመስለኝ prank ነው የሚመስለኝ። እና አላህ ሱብሃነሁ ወተዓላ ደግሞ ይሄ prank የሚባል ነገር ያጥፋ። ወላሂ ትውልድም እያጠፋ ነው። ሀገራችንም ኑሯችንም ትዳራችንም በቃ ሁሉ ነገራችን በ prank ሆኗል። በ prank ወላሂ ብቻ በጣም ነው እንትን የሚያስጠላው። ትዳርም የያዙትን ጥንድ መሆኑትን ያልሆኑትንም በጣም እኔ እንጃ በጣም ነው የሚያስጠላው ማለት ነው። አሁን እማማ ጨቤ ልጅ አላት፣ ነገ ታድጋለች እቺ ልጅ ግን የእሷ ባታስብ ቤተሰብ ባታስብ ግዴታ የልጅቷ ማሰብ አለበት። ወላሂ ኢትዮጵያ ያለው በሙሉ ማለት ይሄ እኮ ልጅ እኮ የሚያድግ ነገር ነው። ነገ ታውቃለች እቺ ልጅ እና ነገ አድጋ እቺ ልጅ ይሄ ቪዲዮ ስታየው ምንድን ነው የሚሰማት? ጫና ያደርስባትም? እናቴ እኮ ታማ ነበር፣ በእንደዚህ በሰንሰለት እኮ አስታስረሽ ነበር። እኔ እንጃ ወላሂ እኔ እንጃ ብቻ በጣም ነው የሚከብደው። እንደዛ ብትላት ምንድን ነው ምላሽዋ? ወላሂ ነው የምላችሁ። ምንድን ነው ምላሽዋ? የእሷ ልጅቷ ምንድን ነው የምትመልስላት? ብር እኮ ጠፊ ነው ወላሂ ላዚም ብር ራስነት አርክሶ ቤተሰብ አርክሶ ልጅ አርክሶ እና የሚመጣ ሳንቲም ካፍንጫ ይውጣ። ወላሂ ይሄ እኮ እኔ እንጃ ጋጠ ወጥ ስድነት ነው። አንደኛ ነገር አላህን ማመጽ ነው። በእንደዚህ አይነት ነው ሀገራችንም ይሄ መስቅልቅሉ እየወጣች ያለው። በአንዳንድ ሰው ኃጢአት የሁላችንም ነው የሚበቃን። ወላሂ ነው የምላችሁ የሁላችንም ነው የሚያዳፋን በአንዳንድ ሰው ኃጢአት ማለት ነው። እና በተለይ አሁን ይሄ prank እየተባሉ እየተስፋፋ ነው። እኛም ደግሞ ሄደን እናጨበጭባለን፣ like እናደርጋለን፣ እይታውም ይጨምራል፣ over ይወጣል። በቃ የጥሩ ነገር ግን ማንም ዞር ብሎ የማያ የለም። ማንም ረጁ ራሱ subscribe ወላ like ማንም የሚያድር comment ራሱ አይጽፉም። እና እንደዚህ ነገረኛ ተባብረን ብንገታ ወላሂ በጣም እየተበላሸ ነው ሀገራችን እያለችው። ያኔ አሁን እማማ ጨቤ እንደዚህ ሆናለች። አንዴ በሰንሰለት ታስራ ትመጣለች፣ አንዴ ባህር ውስጥ ገብታ ትዋኛለች። እና በጣም ከባድ ነው። በጣም ወላሂ የአይምሮ አላህ ያምጣውና የእውነት ብትታመም ራሱ እኔ እንጃ። ኧረ ብስምላ። እሺ prank ከሆነም እንዴት ነው ካመማት እሷ እንዴት ነው ቪዲዮን የሚቦስጡት? እንዴት ነው edit የሚያደርጉት? እንዴት ነው ማን ነው የሚቀርጸው? እሺ እዛ ባህር ውስጥ ገብታ እንደዚህ እንትን ስትል መቅረጽ ነው የሚሻለው ወይስ እሷ ማዳን ነው የሚሻለው? እና እኔ እንጃ ውዶቼ፣ ወላሂ በጣም ነው የሚደብረው። እኔ ወላሂ ህፃኗ ነው ያሳዘነችኝ። ነገ ይህች ልጅ አድጋ እኮ ታገባለች፣ ትዳር ትይዛለች። ትዳራ ይዛ ነገ እኮ ባልዋ ምን እንደሚላት አላቅም። እኔ ወላሂ እኔ እንጃ ዩቲዩብ ያለው ሰው ግዴታ ጥንቃቄ ማድረግ አለበት። ብሩ ብቻ ማየት አይደለም። ብሩ እኮ ይመጣል ይሄዳል። ዋናው ነገር ጤንነት ነው። ጤንነት ካለ ደግሞ ሙሉ ጤነኛ አላህ ሰጥቶን አላህ ደግሞ ማመስገን አለብን። አልሐምዱሊላህ። ስንቶቻቸው ናቸው ወላሂ የማያዩት እጃቸው የሌለ እግራቸው የሌለ ስንት አለ። ግን እኛ በራሳችን በጤናችን ነው የምናማርተው እና በጣም በጣም ነው የሚያስጠላው። ያለን እና አፍያ ያለን የሰጠንን ጤናነታችን በብር እየሸጥን ራስነታችን እያቀለልን ቤተሰቦቻችን ገደል እያስገባን የሚመጣ ብር ኧረ ገደል ይግባ፣ ወላሂ ገደል ይግባ። እና በጣም ነው የሚደብረው፣ በጣም ማለት ነው። እስከ መቼ ነው እንደዚህ prank እያሉ? ኧረ እኔ እንጃ ወላሂ በሙስሊም የማይጠበቅ ነገር ምንም የማይጠበቅ ሆነ ማለት በምንም ታምር በምንም እንደዚህ አይነት እንደዚህ ሆኖ ራስነት አርክሶ ስትጮህ እንዴት ነው ወላሂ እኔ የራሱ ሳየው ማለት ነው በደንብ ነው ምንትን ምለው ድምፁን ምቀንሰው በቃ ስትጮህ ማለት ነው። አስቡት እስቲ ሀያ የሌለት እንዴት ነው? ስንት ቢከፍላት ነው አንድ ሰው? እኛ እኮ ይሄ እኛ ነን መጨረሻው እኮ የምንጠየቅበት። Like ያደረግነው የመጥፎ ነገር ያበረታታ ነው። ወላሂ ነገ እያንዳንዳችን ነው የምንጠየቀው። ነገ ሁላችንም ሟች ነን። ነገ ሁላችንም ዱንያ ማለት ነው ምንም አይጠቅመንም። ያለውንም የሌለውንም ይሞታል። የተደሰተውም ያዘነውም ይሞታል። መቼ እንደንሞት ደግሞ አናቅም። እኛ ጠፊ ነን፣ ግን አይጠቅመንም። ብር አይመልሰን ህይወታችን፣ ብር ሀብታችን አይመልሰውም ህይወታችን። ጤንነታችን ደግሞ አላህ የሰጠንን ብር አይመልሰውም። ወላሂ እኛ ከምንም ሀብታችን ጤንነታችን ነው ከምንም በላይ ሀብታችን ማለት ነው። ግን ባለንን ሀብት ደግሞ ባለንን አፍያ አልሐምዱሊላህ ብለን አላህን ማመስገን ነው እንጂ እንደዚህ ወጥቶ አይኡ ማለት እንደዚህ ያገሩ ማለት ነገ ያስጠይቀናል። ነገ እንሞታለን። እቺ ልጅ እንደዚህ prank አድርጋ ብትሞት አስቡት እስቲ። ወላሂ እኛ ነገ እናድራለን፣ ዛሬ እናድራለን፣ ነገ እናድራለን፣ አናቅም። ሁላችንም እንሞታለን፣ አናቅም ስለሆነ ማለት ነው። ወላሂ ስንቶቻችን ወጥተው የማይገቡት አስክሬናቸው ተሸክመው የሚገቡት ያ ስለሆነ ጥሩ ነገር እናበረታታ። ወላሂ በጣም ነው የሚደብረው፣ በጣም ማለት ነው። በዛ ወቅ ነው ያለኝ ወላሂ በጣም። እና የጥሩ ነገር እንሳተፍ፣ የጥሩ ነገር comment ም ሆነ ይሄ እጃችን አፋችን ተዘግቶ እጃችን ነው በኋላ የሚናገረው። ወላሂ ከሞትን በኋላ የውመል ቂያማ ስንነሳ እጃችን ነው የሚናገረው፣ ሰውነታችን ነው የሚናገረው፣ ምላሳችን ይዘጋል ያኔ። ያ ስለሆነ ተጠያቂ እንዳንሆን ጥንቃቄ ማድረግ አለብን። የምንድነው comment ማደርገው? ምን ብዬ ነው ምጽፈው? ለምንድነው like ማደርገው ብለን ግዴታ ማስተዋል አለብን። ማንም ያጨበጨበ ሁሉ ይሄ ፍቅረኛ ነው ብሎ ይዞ የመጣ ሁሉ ግር ብለን ገብተን comment ለመጻፍ like ለማድረግ አንሽቀዳደም። ወላሂ ነው የምላችሁ፣ ሁላችንም እንጠየቅበታለን። ነገ መሞታችን አይቀርም። እዛ ስለሆነ የአላህ ፊት እንቀርባለን። ምን ይዘን ነው የምንቀርበው ብለን ግዴታ ማሰብ አለብን። እና በጣም ነው ያለ ያዘንኩት በማማ ጨቤ ማለት ነው። ወላሂ ቤተሰቡ ግዴታ ማስከፋት አለባት። እረ ይደብራል ወላሂ። እኔ እንጃ፣ እኔ በጣም ነው ያስጠላኝ፣ በጣም ማለት ነው። ወላሂ ነው የምላችሁ። እና በዩቲዩብ ማለት የጥሩ ነገር እንጠቀም፣ እኛም ደግሞ እይታችን በጥሩ ነገር እናድርግ። ወላሂ ነገ አይናችን አላህ የሰጠንና እያችን እንጠየቅበታለን። ምን አይተንበታል፣ እጃችንስ ምን ሰርተንበታል ብለን እንጠየቃለን። ለምን መች ሟች ነን ሁላችንም፣ የደላውም ያደላውም ያዘነውም ያላዘነው ይሞታል።
ያ ስለሆነ የጥሩ ነገር እንሽቀዳደም ውዶቼ። እኔ ምንም የምለው ነገር የለም። ወላሂ ስላዘንኩ ነው እንደዚህ ምላችሁ ማለት ነው። እና በዝቷል። ማንም እንደ በግ ይመስል ይዞ ይመጣል። ይሄ ፍቅረኛዬ ነው እንደዚህና አንድ ሳምንት ምናምን ይሰራሉ፣ ይላላሳሉ። ከዛ ተውኋት ተወችኝ ሄደች ምናምን ይባላል፣ ይቋጫል። ለምንድን ነው fake? ሁላችን ወላሂ ኑሯችን ትዳራችን fake እየሆነ ነው። ማንን እንመን? እና ጥሩ ነገር እናበረታታ። እኛ ጥሩ ነገር ካበረታታን ወላሂ prank የሚባል ነገር አያደርጉም። እኛ ባናይ like ባናደርግላቸው አያዩ እና view ም የሚጨምረው ደግሞ ያኔ ነው። እነሱ ምን ያድርጉ በቃ እኛ ደግሞ የምንፈልገው እነሱ ያውቁታል። ለሱ ነው እንደዚህ የሚያደርጉት ማለት ነው። እና በመቀጠል ደግሞ ቶፊቅ በጣም ደስ ብሎኛል። ያው እንትኑ እንዲዘጋበት ነበረ። ያው አልሐምዱሊላህ ደግሞ ያው view ን እንትን ብሎ አሸንፈናል ማለት ነው። እና አልሐምዱሊላህ የጥሩ ነገር ሰው ይደግ በጥሩ ነገር ወላሂ አላደል። እኛ ደግሞ የመጥፎ ነገር ነው የምንሽቀዳደመው። ያ ከማድረጋችን የጥሩ ነገር ካላህን የሚወደው ነገር ካላህን የማያስጠላን ነገር ማድረግ አለብን። የጥሩ ነገር እንሽቀዳደም በዱኛም ወላ ሄራ የማንጠየቅበት ነገር እና ቶፊቅ ደግሞ ዩቲዩብን ስለለቀቁለት በጣም ደስ ብሎኛል። ያው view ን ስለበዛለት ማለት ነው። እና አልሐምዱሊላህ የጥሩ ነገር እንበረታታ፣ የጥሩ ነገር እናበረታታ እላችኋለሁ ውዶቼ። ካጠፋሁም ያላ ብላችሁ አፉ በሉኝ። ያው እኔ ማውቄ አይደለም ግን የተሰማኝን ነው የምናገረው እና ያው አፉ በሉን ካጠፋሁም ያላ ብዬ ወዳችኋለሁ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። የተሰቃየ የታመመ ሁሉ አላህ ምኞቱን ሙሉ ያደርግለት፣ አፍያውን ሙሉ ያደርግለት። እኛም ደግሞ በስደት ያለነው አላህ ሱብሃነሁ ወተዓላ ይጠብቀን፣ ይጠብቃችሁ ሁላችሁ። ምኞታችሁ ደግሞ ሙሉ ያድርጎ የሀገራችን ያብቃን። ሀገራችንም ሰላምዋን፣ አንድነቷን፣ ፍቅሯን ይመልስልን። ቤተሰቦቻችንም አላህ ይጠብቃቸው ባሉበት እና እንደዛ እላችኋለሁ። Like፣ share፣ subscribe አድርጉኝ ውዶቼ። ፍቅራችሁ አንድነታችሁ አይለየኝ፣ ድጋፋችሁ አይለየኝ። እኔም ደግሞ ካጠፋሁ በ comment አሳውቁኝ። በቃ ወዳችኋለሁ። እና ውዶቼ ሰላማችሁ ብዝት ትርፍ ይበልልኝ። ባላችሁበት ሰላማችሁ ይብዛልኝ። አላህ ይጠብቃችሁ። መልካም ቀን ይሁንላችሁ። መልካም ቀን፣ መልካም ምሽት ይሁንላችሁ። ሰላማችሁ ብዝት ትርፍ ይበልልኝ። ባላችሁበት አላህ ይጠብቃችሁ የኔ ውዶች። ድጋፋችሁ ብርታታችሁ አይለየኝ። ቪዲዮም እስከ መጨረሻ ይዩልኝ ውዶቼ። መልካም ቀን ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።